ብዙ መጫወቻዎች የሚሰጡት ልጅና ስልክ የሚሰጠው ልጅ አእምሮ እድገቱ አንድ አይሆንም። በእኛ ጊዜ ስኳር ነበር አፍ ውስጥ የሚጨመረው። ያንን ኩላሊት የሚያወጣው ሰውዬ እኮ surgeon እኮ ነው። በጣም የተማረ ነው። ምናልባትም በትምህርቱ መጀመሪያ ማትሪክ ላይ A የደረደረ ሰው ነው። የህይወት ፈተና ወድቋል። የተማረ ነፍሰ ገዳይ፣ ቤቱ ይቆሽሽ፣ የልጆቹ አይምሮ ጤናማ ይሁን። በቃ ልጅ ከተሟላለት፣ ጥሩ ትምህርት ቤት ከተማረ፣ ጥሩ ምግብ ከበላ፣ ጥሩ መኝታ ላይ ከተኛ ለልጆቻቸው ትልቁ ወላጆች ናቸው። ያኔ ወዳው የምትሰጠው ነው የሚመስለው። አሁን ደግሞ ስትነጥቀው ጠላችኝ ብሎ ሊያስብ ይችላል። ሁሉ ነገር ሲያድግ ይተዋል፣ ሲያድግ ይተዋል። ቁጣ ነው፣ እርግማን ነው ምናምን ይባላል። ስለዚህ እንዲህ አይነት ነገር ሲከሰት ሁላችንም አጋዦች ሆነን ባህሪያቸውን ከሚያበላሹ ጓደኛ ጋር የሚውሉት ልጆች ከብቸኝነት የተነሳ ነው። ለስልኩ ምንም ምላሽ አይሰጡም። ስልኩ ነው የሚያወራቸው። እነሱም mute ሆነዋል። ብዙ ነገር ሊፈልጉ ይችላሉ። ልጆች እኮ ከሰል ተቀጣጥሎ ቀይ ሲሆኑ መያዝ ይፈልጋሉ። ልጆችን ሰው አልፈጠራቸውም፣ ፈጣሪ ያላቸው የፈጠራቸውን ሊያውቁት ይገባል፣ ሊወዱት ይገባል፣ ሊፈሩት ይገባል፣ ሊያከብሩት። ልጁ የሚያስፈልገውን ሳይሆን ልጁ የሚፈልገውን ነው በአብዛኛው የሚሰጠው። ሰው እግዚአብሔርን ከፈራ ሰው አይገልም። ወደዚህ ምድር ስንፈጠር ሁል ጊዜ ለራሳችን ብቻ ለመሆን አልተፈጠርንም። በጣም ከመጠን ያለፈ ራስ ወዳድነት፣ እግዚአብሔርን አለማወቅ በጣም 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 አደገኛ ነገር ነው።
ሰላም፣ እንዴት ናችሁ? የተወደዳችሁ ተመልካቾቻችን፣ እያያችሁት ያላችሁት ጄስ ፖድካስት ነው። አዘጋጅና አቅራቢ ፍሬህይወት ሞላ ነኝ። በዚህ ፕሮግራም እጅግ አስተማሪና ህይወት ለዋጭ ታሪኮችን ይዘንላችሁ የምንቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የዛሬዋ እንግዳዬ እንግዲህ በሙያዋ 16 ዓመት በላይ ልጆች ላይ የሰራች ስትሆን አና ትባላለች። አናዬ፣ እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ቆየሽ።
እስቲ ስለ ራስሽ ትንሽ ነገር፣ ስለ profession ሽ፣ የሰራሻቸውን ስራዎች ትንሽ አጫውችን።
ከኮተቤ መምህራን ኮሌጅ ወይም ኮተቤ ሜትሮፖሊታን ዩኒቨርሲቲ በሶስት ዋና ዋና ትምህርቶች ወይም three majors English፣ special needs፣ አማርኛ ዲፕሎማ አግኝቻለሁ። ከ6 ኪሎ ዩኒቨርሲቲ BA ዲግሪን በ special needs፣ እዛው ከ6 ኪሎ ደግሞ ማስተርስ ዲግሪን በ special needs ሰርቻለሁ። ወደ ስራዬ ስመጣልሽ ከ preschool ጀምሮ፣ ማለትም ከመዋለ ሕጻናት ከ kindergarten ጀምሮ እስከ 10ኛ ክፍል ድረስ አስተምሬያለሁ። ከግል ትምህርት ቤት እስከ መንግስት ትምህርት ቤት ማለት ነው። አሁንም የግል ነው እየሰራሁ ያለሁት።
አሪፍ። እስቲ ይሄ በ counseling ኡ ደረጃ የት የት ቦታ ሰርተሻል?
እኔ counseling የመንግስት ትምህርት ቤት ላይ ነው የሰራሁት፣ guidance እና counseling ሆኜ ማለት ነው። ሌላውን ቦታ እንግሊዝኛ ቋንቋና አሁን ደግሞ social and emotional learning የሚባል ትምህርት ነው እያስተማርኩ ያለሁት የግል ትምህርት ቤት።
እሺ አናይ፣ እስቲ ያው ልጆች ከእግዚአብሔር የምንቀበላቸው ብቸኛ ስጦታዎች ናቸውና መልካም ልጆችን ለማፍራት መጀመሪያ መልካም ቤተሰብ መገንባት አለበት ብዬ አምናለሁ። እና ብዙ ጊዜ አሁን የኢትዮጵያ ባህል አይተሽ ከሆነ ልጅ ሲመጣ ብዙ ceremony ዎች ምናምን ይኖራሉ። ይሄ በቃ አቀባበሉ ልዩ ነው። ግን ከዚህ ባለፈ ይሄ ምግብ፣ መጠጥ፣ ትምህርት ምናምን ከሚባሉት ነገር ባለፈ ስነ ልቦና ላይ ብዙ አልተሰራም ብዬ አስባለሁ። እና እስቲ ልጆች ከመምጣታቸው በፊት ወላጆች ምን ያህል በስነ ልቦና መዘጋጀት አለባቸው ብለሽ ታስቢያለሽ?
እኔ ያው አሁን ወደ church ስንመጣ የጋብቻ ትምህርቶች አሉ። ግን ከጋብቻ ትምህርቶች ጋር አብሮ የልጅ አስተዳደግም ወይም marriage counseling ላይ የልጅ አስተዳደግ ቢነገር እና የእግዚአብሔር ፈቃድ የሆነው መልካም የሆነው ተቋም ውስጥ ልጆች እንደሚመጡ ታሳቢ ተደርጎ counseling በዛ ደረጃ ቢሰጥ። ምክንያቱም ዝግጅቱ ልክ እንዳልሽው የምግብ፣ የልብስ፣ የቦታ ምናምን ብቻ ሳይሆን ልጁ ምን ያስፈልገዋል፣ ልጁ ምን ይፈልጋል ሳይሆን ምን ያስፈልገዋል የሚሉት ነገሮች በተለይም በፍቅር ደረጃ ገብቶሻል አይደለ? አሁን የሚበላው የሚጠጣው ብዙ ነገሮች ከተሰጡት ልጅ በቃ ሌላ ነገር እንደማይፈልግ እናስባለን እና ከወላጅ ጋር አብሮ የመሆኑ የልጁ የጤና ሁኔታ፣ ከዛ ደግሞ በመጀመሪያ የእናትየዋ የጤና ሁኔታ፣ የኑሮዋ ሁኔታ። ለምሳሌ ሰው ብዙ ገንዘብ ኖሮትም ምንም ኖሮት psychologically የማይመቸው ሰው ይኖራል እና ለዛ ያንን ልጅ ለማምጣት እናትየዋ ምን ያህል ዝግጁ ናት፣ አባትየውስ ምን ያህል ዝግጁ ነው? የሚደረገው ነገር በሙሉ ያ ልጅ እየታሰበ ነው ወይ? ለምንነጋገረው ንግግር ራሱ፣ የምናዘጋጀው ነገር ራሱ፣ ምንበላው፣ ምናወራው ልጁን እያሰብን ነው ወይ የሚለውም ነገር ታሳቢ ቢደረግ እላለሁ።
እሺ፣ ጥሩ ሀሳብ ነው ያነሳሽው። Effect አለው ነው የምናወራው፣ የምናስበው፣ የምንነጋገረው ነገር ጽንሱ ላይ የሚፈጥረው effect አለ ነው።
አዎ፣ በጣም አለው። ምክንያቱም ለምሳሌ በንግግር የማይግባቡ ከሆነ፣ እናትየዋ የምትበሳጭ ከሆነ ጽንሱ ላይ ተጽዕኖ ያደርሳል። እናትየዋ የምትናደድ ከሆነ፣ የምትጨነቅ ከሆነ፣ ሌላው ደግሞ ጽንሱም እንደሚሰማ እንትን ማለት አለብን፣ consider ማድረግ አለብን ማለት ነው። ከተወሰነ ወራት በኋላ የመስማት ወይም auditory nerve ኣችን መጀመሪያ እንትን መስራት የሚጀምረው እሱ ነው እና የሚነጋገሩትን በሙሉ ይሰማል ልጁ። ፍቅር ነው ወይ የሚነጋገሩት? ሰላም ነው ወይ? ህብረት አላቸው ወይ? ያዋሩታል ወይ? ሆድስ ውስጥ እያለ ሰላም ይናገሩለታል ወይ ለልጁ? ገባሽ አይደለ? ማንነቱን ይነግሩታል ወይ? በመምጣቱ ደስተኛ ናቸው ወይ? ደስታቸውን ይገልጹለታል ወይ? ያንን ሁሉ ይሰማል ልጅና ከዛ ደግሞ ባለፈ የምትመገበው ምግብ ወሳኝነት አለው። እናትየዋ የምትሰማው፣ የምትበላው፣ የምታያቸው ነገሮች ሁሉ፣ በእሷ ላይ የሚደርስ ነገር በሙሉ ልጁ ላይ በተዘዋዋሪ ልጁ ላይ ስለሚደርስበት ይሄ ሁሉ ጥንቃቄ ያስፈልጋል ማለት ነው።
ሌላው ከወላጆች ቀጥሎ እንግዲህ especially ይሄ early age ላይ ስንመጣ ልጆች ላይ በጣም ትልቅ role model ኦች የምንላቸው አስተማሪዎችን፣ መምህራንን ነው እና አንቺ ያው በሙያው ከ16 ዓመት በላይም እንደመቆየትሽ ከልጅ ጋር ያለሽ attachment ብዙ ነው እና እንዴት ነው እስቲ ትምህርት ቤት ላይስ ልጆች በምን አይነት መልኩ ይቀረጻሉ? ሌላው ደግሞ ከዚህ ጋር እያይዘሽ እንድትመልሽልኝ የምፈልገው አንቺስ ተማሪዎችሽን በምን አይነት መልኩ ነበረ through time እስቲ ስትቀርጫቸው የነበረው የሚለው?
አዎ፣ እኔ preschool course ወይም የቅድመ መደበኛ ትምህርት ኮርስ ወስጃለሁና በጣም ረድቶኛል። እዛ ውስጥ ያው child pedagogy አለ፣ developmental psychology አለ። ልጆች ወደ አንቺ ሲመጡ እንዴት አድርገሽ treat ማድረግ እንዳለብሽ በጣም ይረዳሻል እና በእኔ በኩል ወደ እኔ ሲመጡ የነበሩ ተማሪዎችን በተቻለኝ አቅም ማለት ነው የተማርኩትን ትምህርት በተግባር አውየዋለሁ ብዬ አስባለሁ። ግን ደግሞ አንድ መናገር የምፈልገው ነገር ልጅ ወደ ትምህርት ቤት ሲመጣ ቀጥታ ወደ ጽሁፍ፣ አሁን በአብዛኛው እየተደረገ ያለው እሱ ነው። ቀጥታ ወደ ጽሁፍ እና ገና የ4 ዓመት ልጅ፣ እኔ የዘመዶች ማውቃቸውም ልጆች አሉና 12 ደብተር፣ 12 እርሳስ፣ 12 ላጲስ፣ ልጁ ገና የአይንና የእጅ ቅንጅቱ አልዳበረም። የአይንና እጅ ቅንጅት ደግሞ ለማዳበር ሌላ የሚሰሩ ስራዎች አሉና እነሱም miss ተደርገዋል አብዛኛው ቦታ ማለት ነው። አጋጣሚ ሆኖ እኔ ያስተማርኳቸው ወደ grade 1 የሚሄዱ ልጆች ናቸው። ትንሽ ትንሽ ማንበብ ለምደው ነው ወደ እኔ የሚመጡት እና ከዛም በኋላም እግዚአብሔር ይመስገን ጥሩ ሆኖ ወደ አንደኛ ክፍል የሄዱበት እንትን አለ እና ይሄ በቃ ያው ቤትም ይሰራል፣ ትምህርት ቤትም የ4 ዓመት ልጅ ሲመጣ ምንድን ነው የምናደርገው? ሁላችንም ማንበብም አለብን፣ በአንድም በሌላ ኮርስ መውሰድ አለብን። የትምህርት ቤት ባለቤቶችም ይሆኑ አስተማሪዎችም ይሆኑ ምናልባት በትምህርቱ እንትን ያላለፉ አስተማሪዎች አሉ። ገብቶሻል? ከሌላ field ወደ አስተማሪነት የመጡ ማለት ነው። እና ግን ማንበብ ጥሩ ነው። ልምድን መውሰድ ከሌሎች ጥሩ ነው ብዬ አስባለሁ። ልጅ ወዲያው ከቤቱ እንደመጣ እርሳስና እስክሪብቶ በፍጹም መያዝ የለበትም። አዎ፣ ምክንያቱም ልጁ የአይንና የእጅ ቅንጅት ወይም eye hand coordination የሚባል አለ። እሱ ባልዳበረበት ሁኔታ ጻፍ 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 ብንለው በቃ ብዙ የማይጽፉ ልጆች ነው ምናፈራው ማለት ነው። እና ሌላው በቃ ጨዋታ በጣም መብዛት አለበት። ይህ ቅድመ መደበኛ እንትን ጨዋታ በጣም መብዛት አለበት። Skill Skill ኣቸው ላይ ነው በጣም መሰራት ያለበት። ቀጥታ ወደ መጽሐፍ ማንበብ ሳይሆን ለምሳሌ ልብሶችን መቆለፍ እንዲችሉ፣ ጫማ ማሰር እንዲችሉ፣ ጫማ ግራና ቀኝ እንዲለዩ፣ ትልልቅ mold ኦችን አስቀምጦ እያዝናናን ማለት ነው። ጫማ ግራና ቀኝ እንዲለዩ፣ ልብስ ኋላና ፊት እንዲለዩ። እና ብዙ ልጆች በዛ ውስጥ ስላላለፉ ትልቅ ሆኖ አምስተኛ ክፍል፣ ስድስተኛ ክፍል ሆኖ ጫማ ማሰሪያው በቃ ተዝረክርኮ ሲሄድ ታይዋለሽ። ለምን? ችግሩ የኛ ነው። እኛ ነን ያላስተማርነው። በዛ እድሜ ሲመጣ ያላስተማርነው እኛ ነን። እና ቅደም ተከተሉን ብናውቅ፣ ይሄ አሁን ደብተር፣ እርሳስ፣ እስክሪብቶ ገና ነው። Skill ኡ ላይ ሰርቶ ከዛ በኋላ ወደ ጽሁፍ ቢኬድ ባይ ነኝ እኔ።
እሺ አናዬ፣ ሌላኛው ምንድን ነው፣ ይሄ ልጆች ላይ በብዛት ከሚከሰቱ ችግሮች መካከል ይሄ ADHD የሚባለው ነው እና እስቲ ስለ ADHD ትንሽ አውሪን። ADHD ማለት ምን ማለት ነው?
Attention deficit hyperactivity disorder ነው ADHD።
በአማርኛም ብትነግሪኝ ጥሩ ነው።
በቃ እረፍት የለሽ ነው። አሁን ሙሉውን አማርኛ እንትን አላለውም፣ ግን ልጆቹ ያው እረፍት የለሽ ልጆች ናቸው። ስለሚያሳዩት ስለ symptom ኡ ስናነሳ ማለት ነው። የማዳመጥ እንትናቸው በጣም በጣም ጥቂት ነው። አያዳምጡም፣ አይቀመጡም። ጓደኞቻቸውን በጣም ይረብሻሉ። ምክንያቱም እነሱ በጣም ስለሚዘዋወሩ ማለት ነው። Turn taking ወይም ደግሞ ሰዓትን ጠብቆ ጨዋታም ሊሆን ይችላል። ጊዜ የራስን ተራ ጠብቆ የመጫወት እንትኑ የላቸውም። በአጠቃላይ በቃ በጣም ነው መዘዋወር ነው የሚወዱት በቃ። እና እንደገና ደግሞ ሳያስቡ መናገር፣ አስቦ መናገር እሱኛውም እጥረት አለባቸው። ሳያስቡ ነው የሚናገሩት። እና ይሄ ምንድን ነው? ወደ መንስኤው ስንመጣ ትክክለኛ የሆነ መንስኤ እስካሁን ድረስ አልተቀመጠም። ግን አንዳንድ ጥናቶች ምን ይላሉ? ውርስ ወደ ኋላ ሄዶ family background ማጥናት ያስፈልጋል። እንዲህ የነበረበት ሰው፣ እንደገና ደግሞ ልጆች ቀደም ብለው ሲወለዱ እና ደግሞ በጣም ከኪሏቸው በታች ወይም underweight ሆኖም ሲወለዱ ይሄ ነገር ያጋጥማል። እንደገና ደግሞ ይሄ premature እንትን ማለት ሲወለዱ ቶሎ የመወለድ፣ ጊዜያቸውን ሳይጠብቁ ሲወለዱ ይሄ ነገር ያጋጥማል። ሌላው ደግሞ እናትየዋ በእርግዝና ወቅት የተለያዩ ነገሮችን የምትጠቀም ከሆነ፣ ለምሳሌ አልኮል፣ tobacco የምትጠቀም ከሆነ፣ ይሄ ቅድመ ወሊድ ያለው ምክንያት ማለት ነው። እንደዛ የምትጠቀም ከሆነ ይሄ ሊያጋጥማት ይችላል። ከዛ ልጁ ደግሞ ከተወለደ በኋላ ለምሳሌ lead ኦችን፣ የእርሳስ lead በየጊዜው አግኝቶ ልጁ የሚበላ ከሆነ፣ እንደገና ደግሞ toxic የሆኑ like እንደ ቤት ውስጥ ነፍስ እንትን ለማጥፋት የምንጠቀማቸው ነገሮች የዛ ሽታ ራሱ ያንን ነገር ሊያጋጥም ይችላል ብለው ነው ያስቀመጡት። Exact የሆነ እንትን ግን የለም።
መፍትሄው ይሄንን ለመቅረፍ እስቲ በወላጆችም side በአስተማሪዎችም side ቅድም እንዳወራነው ምን ቢደረግ ነው ትያለሽ?
እሺ፣ በወላጆች side አሁን medication አለው፣ ዶክተር ማማከር ይችላሉ። አንድ medication አለው። ሁለተኛ ደግሞ ልጁን እንዴት እንያዘው የሚለውን ደግሞ ሳይኮሎጂስቶች አሉ፣ በ group ሆነው ምክር የሚሰጡ ማለት ነው። Psychosocial ኡን፣ ስለ ትምህርቱ ብዙ ነገር አስተማሪና ወላጅ አንድ ላይ እየተመካከረ፣ ወላጅ ራሱ psychotherapy ውን መውሰድ አለበት። ለልጁ ለመስጠት training ኡን ወላጁ ራሱ መውሰድ አለበት። ከዛ በኋላ መጥቶ ልጁን ማሰልጠን መያዝ ይችላል ማለት ነው። እና አንደኛ ችግሩንም እንትን ማለት መቀበል፣ በቃ ልጄ እንደዚህ ነው። ለምን ሁሌ ልጁን ባየነው ቁጥር ስናማርር፣ ወላጅ ሲያማርር ወይም ሲያዝን የእሱ skill ራሱ እየቀነሰ ይመጣል። ልጁን የመያዝ skill ኡ ራሱ እየቀነሰ ይመጣል። እና አንድ ችግሩ ከመጣ ችግሩን የመጀመሪያው accept ማድረግ ነው። ከዛ በኋላ ምን ላድርግ ነው በቃ ወደ መፍትሄው። እና ለወላጅም የሚሰጡ ስልጠናዎች አሉ፣ medication ም አሉ። እንደገና ደግሞ ቤት ውስጥ ራሱ አሁን tension box የሚባል አለ። እሱን አሰርቶ ራሱ ልጁ ወደዚህም ወደዛም ወደዛም እንዳያይ ልጁን ከልሎት እዛው ጋር ቁጭ ብሎ የሆነች ነገር እንዲሰራ፣ ብዙ ሳይሰራ ያው እየተለማመደ እየተለማመደ Improve ማድረግ ይችላል ማለት ነው። ቀጥታ ቶሎ ወደ እንትን ይመጣል ብለን አናስብም። ግን እየተሻሻለ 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 ግን ሊመጣ ይችላል ማለት ነው።
ከዚህ ጋር ተያይዞ like ማህበረሰባችን እንዲህ በጣም የሚረብሹ ልጆችን የማግለልም tendency ያለው እና እንዴት ነው እስቲ እሱ ላይ እንዴት ነው የሚሰራው?
ያው awareness creation ወይም ደግሞ የግንዛቤ ማስጨበጫ ትምህርት ያስፈልጋል ለማህበረሰቡም በተለያየ እንደዚህ ለምሳሌ አሁን በሚዲያ፣ በትምህርት ቤቶች፣ ለአስተማሪዎችም። By the way ማህበረሰብ ስንል ያው አስተማሪም አለበት እና ለአስተማሪዎችም awareness መስጠት ያስፈልጋል። ያው ዋናው awareness creation ነው በቃ። ስለዚህ
ያው ምክንያቱም የሚደመደም ነገር ስላለ።
አዎ፣ ልጆቹ በዛ አላመጡት። አዎ፣ ብዙ ሰው የሚባለው ያው በተለምዶ ቁጣ ነው፣ እርግማን ነው ምናምን ይባላል እና ግን አይደለም። ምክንያቱም ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ነው እንጂ የሚለው ቃሉ። እንትና ንጹሕ ስለሆነ እንዲሆነለት፣ እንትና ደግሞ ኃጢአተኛ ስለሆነ እንዲሆነበት የምንለው ነገር በፍጹም የለም። ስለዚህ እንዲህ አይነት ነገር ሲከሰት ሁላችንም አጋዦች ሆነን እንድንነሳ፣ ምክንያቱም አንድ ሰው በልጁ ላይ እንደዚህ አይነት ነገር ሲደርስበት ጥሩ ስሜት አይሰማውም። አንድ እሱ አለ፣ ሁለት ደግሞ የማህበረሰቡ እንደዚህ ሲጨመርበት ሌላ ሌላ ችግር ነው እና ሁላችንም ለማገዝ ነው መነሳት ያለብን። ማንበብ አለብን፣ መወያየት አለብን፣ መፍትሄዎችን መፈለግ አለብን እንጂ ማግለል የለብንም። አሁን እንዳልሽው ልክ ነሽ፣ ይገለላል።
ሌላው ጥያቄ ምንድን ነው፣ ይሄ learning difficulty የሚባለው ነገር አለና እስቲ learning difficulty ምንድን ነው? ልጆች ላይስ የሚገለጠው በምን መልኩ ነው?
አዎ፣ learning difficulty ወይንም የመማር እክል በአራት ከፍለን ልናየው እንችላለን። Dyslexia፣ dyscalculia፣ dysgraphia እና auditory problem ይባላል። ወደ dyslexia ስንመጣ ልጆቹ የማንበብ ችግር ነው የሚያጋጥማቸው እና አይምሯቸው ይሄ processing ነው። አይምሯቸው process የማድረግ ነገር፣ እንደገና ያዩትን ማንበብ አለመቻል፣ ማቆራረጥ ሊሆን ይችላል፣ መጨመር ሊሆን ይችላል። በሚያዩት እንትን ላይ መጨመር ሊሆን ይችላል። እንደገና ደግሞ dyscalculia ከቁጥር ጋር የተያያዘ ነው። ቁጥሮችን ማንበብ አለመቻል። ሌላው ደግሞ መምታታት፣ ለምሳሌ መደመርና ማባዛት ይምታታባቸዋል። ለምሳሌ 14 ሲደመር 2 በደንብ 16 ብለሽ ቆጥረሽ ካስረዳሻቸው በኋላ 14 ሲባዛ በሁለት ደግሞ ያው እነሱ 16 ነው የሚጽፉት። እንደሱ እንደሱ አይነት ነገር ይምታታባቸዋል። አራቱን የሂሳብ መደቦች በደንብ ለይቶ አለማወቅ፣ መቀነስ፣ መደመር፣ ማባዛት፣ ማካፈል የሚለውን ማካፈልንም እንደዛው ያለመቻል እንትን ይታይባቸዋል። ሌላኛው ደግሞ dysgraphia የመጻፍ፣ ለምሳሌ ሲጽፉ space፣ አሁን ስንጽፍ ቃላት ስንጽፍ space space አለው አይደለ? ቦታ ሁሉንም ጥግትግት አድርጎ የመጻፍ ነገር እና ሌላው ደግሞ ፊደሎችን በደንብ አለመለየት። ወደ አማርኛውን ስንመጣ ቦና ባ አለመለየት ሁለቱ በቃ እንደገና ብና ቡ ይምታቱባቸዋል። እንደገና ደግሞ እንትኖችን አለመጠበቅ፣ የፊደሉ ለምሳሌ ወይም በጣም ትልቅ ይሆናል ወይም በጣም ትንሽ ይሆናል የሚጽፉት። ምክንያቱም ይሄ ምንድነው የአይንና የእጅ ቅንጅት፣ አይናቸው ያየውን እጃቸው አስተካክሎ መጻፍ አለመቻል። ይሄ ከሰውነት እንትን ጋር የተያያዘ አይደለም። ከአይምሮ process የሚያደርገው ከአይምሮ ክፍል ጋር የተያያዘ ነው። ወደ እንግሊዝኛው ስንመጣ D እና B ላይ አለመለየት። ለምሳሌ dog ብሎ ለመጻፍ ቦግ ብሎ ሊጽፍ ይችላል። ይሄ ነው። ከዛ ደግሞ ይሄ ወደ auditory problem ስንመጣ auditory በጆሮ የሚሰማ፣ ይህንን ስልሽ አሁን ከ deafness ጋር የተያያዘ አይደለም። ነገር ግን በጆሮአችን የሚገባውን አይምሯችን ነው የሚተረጉምልን ወይም interpret አድርጎልን ከዛ በኋላ ወደ action የምንመጣው ማለት ነው።
እኔ ለምሳሌ ለአንቺ የምነግርሽን ነገር ለመጻፍ ማለት ነው፣ የሚነገርን ነገር እና እሱ ነገር ችግር አለባቸው። የሰሙትን ነገር የመጻፍ ወይም ደግሞ የመናገር። ሌላው ደግሞ ይሄ ከድምፅ ጋር ተያይዞ ለምሳሌ አስተማሪ እያስረዳ ያለውና ልጆች ደግሞ class ውስጥ እየተነጋገሩ ያለው ድምፅ ይምታታባቸዋል። የትኛው የአስተማሪ ድምፅ እንደሆነ እንትን አለመለየት፣ የድምፆችን አለመለየት ማለት ነው። ይሄ ነው።
እሺ፣ እንደዚህ አይነት ልጆችንስ ምን አይነት ክትትል ማድረግ አለብን? ቤት ያለም ወላጅ ሊሆን ይችላል። ብዙ ጊዜ አሁን እነዚህ ችግሮች ትምህርት ቤት ላይ ነው የሚንጸባረቁትና እንደዚህ አይነት ችግር ያለባቸው ልጆች በሌላኛው ተማሪ ራሱ abuse የመደረግ ነገር አለና እነዚህ ነገሮችን ለማገዝ በወላጅ side ም ይሁን በትምህርት ቤት በአስተማሪዎችም እንትን ምን አይነት care ነው ሊደረግላቸው የሚገባው ትያለሽ?
አዎ፣ አንደኛ መጀመሪያ በደንብ assessment መሰራት አለበት። ምክንያቱም ልጁ የቱ ጋ ነው ችግሩ? አሁን ካልኩሽ ከአራቱ ውስጥ ወይ አንዱ ሊሆን ይችላል ወይ ሁለቱ ሊሆን ይችላል። Assessment መሰራት አለበት። ልጁን ይሄ ባልጎዳ መልኩ አይገባህም ወይ ምናምን ባለማለት በደንብ ልጁ የቱ ጋ ነው በቃ ችግሩ ብሎ በደንብ assessment ከተሰራ በኋላ ከዛ ወደ መፍትሄ ወይም ወደ intervention ኑ እንመጣለን ማለት ነው። ወደ intervention ኑ ስንመጣ በእድሜን ያማከለ ወይም age based የሆነ preschool ላይ ከሆነ ይሄ ልጅ ይሄ የሚያጋጥመው ይሄንን ሁሉ እንግዲህ ምልሽ ከእድሜ ኩዮቻቸው እኩል አሁን ቅድም የገለጽኩልሽ በሙሉ ማለት ነው እኩል መሄድ ሳይችሉ ሲቀሩ ነው እንጂ ልጁ ገና ከቤቱ እንደመጣ አይደለም። ግን ከእድሜ ኩዮቻቸው ከክፍል ደረጃቸው በታች ሲሆኑ፣ ከእድሜያቸው በታች perform ሲያደርጉ ይሄ screen out ተደርገው ከዛ assessment መሰራት ያለበት ማለት ነው። ከዛ በኋላ age based እና ምኑ ጋ ነው ችግሩ ያለው የሚለውን በደንብ ተጠንቶ ከዛ ወደ መፍትሄው መምጣት ይቻላል ማለት ነው። ለምሳሌ ሂሳብ ከሆነ ሁሉም age based የተቀመጠ አለ። Preschool ላይ ከሆነ፣ አንደኛ ደረጃ ላይ ከሆነ፣ ከዛ እየሄደ እየሄደ ከሆነ ብዙ ብዙ አይነት መፍትሄዎች ይሰጣሉ ማለት ነው። ከፊደል ጀምሮ ማለት ነው። በትዕግስት ያነበብን ያው በባለሙያ የታገዘ intervention ከተሰጠ ግን ለሁሉም ምንድን ነው ሁሉም ነገር በፍጥነት መሆን አለበት ወይም ቀደም ብሎ ቢሆን ማለት ነው። እና እንትን ሳይል ይሄ ወደ አዎ በቃ አሁን አንዳንድ ጊዜ ችግሮች በጣም እየባሱ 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 በቃ መፍትሄያቸውም እንደዛው በጣም መፍትሄያቸውን ለማምጣት በዛው መጠን ትግል ይኖራል። እና ግን በቃ ቶሎ ቀደም ብሎ like በአማርኛ ምን የሚባል አባባል አለ፣ ሳይቃጠል በቅጠል ይባላል አይደለ? ወይም አሁን እኔ ብዙ የተማርኩት በእንግሊዝኛ ስለሆነ early intervention፣ early ነው intervene መደረግ ያለባቸው። እና ያው ሳይቃጠል በቅጠል የሚለው ቶሎ ሳይብስበት ነው አይደለ? የመጀመሪያው ቅድመ መከላከል ነው። ቅድም እንደተነጋገርነው አሁን ለምሳሌ ወላጅ አንድ እናት ስታረግዝ አባትም ያው የዛ part ነው። እንዲህ ባረግ፣ እንዲህ ቢሆን፣ እንዲህ ቢሆን ምን ሊያመጣበት ይችላል ልጁ ላይ የሚለውን ነገር ያው የመጀመሪያው ቅድመ መከላከል ነው። ቅድመ መከላከል፣ ከዛም በኋላ ደግሞ early intervention ወይም ደግሞ ቀደም ብሎ ወደ መፍትሄ መምጣት የሚለው ነገር፣ ያንን ለማድረግ ያው ማንበብ ይጠይቃል፣ ባለሙያ ማማከር ይጠይቃል እና ይሄ ነው ያለው።
እሺ፣ አዎ፣ እንዳልሽው ምንድነው ብዙ ጊዜ ኢትዮጵያውያን የኢትዮጵያ ማህበረሰብ እንደዚህ አይነት ነገር ሲከሰት ይሄ ቶሎ የመውሰድ ልምድ የለንም። Even ስንታመምም ራሱ አልጋ ላይ እስኪጥለን ነው የምንጠብቀው እንጂ ወዲያው የመሄድ ነገር የለም። እና እንዳልሽው በቆየን ቁጥር መፍትሄውም የዛን ያህል እንትን እየባሰ እየባሰ ነው እና የሚሄደው። More እዚህ ነገር ላይ ትኩረት ማድረጋቸው ጥሩ ነው ብዬ አስባለሁ። አሪፍ ሀሳብ ነው ያወራሽው።
አዎ፣ thank you። እና የምጨምርልሽ አሁን የሚገርምሽ 2023 ላይ በተጠናው ጥናት 15% የሚሆነው የዓለም ሕዝብ በ learning difficulty ወይም በመማር እክል የተጠቃ ነው።
ሌላ
ለምሳሌ ሰባት ህጻናትን አንድ ላይ ካገኘሽ አንዱ learning difficulty ያለበት ከሰባት ህጻናት አንዱ እና እየባሰ ነው እየሄደ ያለው። እና cause ኡን አላወራንም እና
Cause ኡ?
እና cause ኡ ያው ቅድም የጠቀስኩልሽም ይሆናል፣ ADHD ላይ የጠቀስኩልሽ ይሆናል። የእናትየዋ ቅድመ ወሊድ ላይ ችግሮቹን ቅድመ ወሊድ፣ በወሊድ ጊዜና ከተወለደ በኋላ እና prenatal፣ perinatal በወሊድ ላይ፣ ከዛ ደግሞ postnatal ከተወለደ በኋላ አካባቢያዊ የሆኑ ችግሮች ማለት ነው። እና ወደ ቅድመ ወሊዱ ስንመጣ በቃ የእናትየዋ የጤና ሁኔታ ነው። የእሱ አሁን ለምሳሌ psychological የመረበሽ ችግር ካለባት፣ የምትረበሽ እናት ከሆነች፣ በቀላሉ ለምሳሌ የምትደነግጥ፣ በቀላሉ የምትፈራ አንዱ እሱ ነው። ሁለት ደግሞ የምትበላቸው የምትወስዳቸው ነገሮች በጣም ወሳኝ ናቸው። ለልጁ የአእምሮ እድገት የሚረዳ ምግብ ምንድን ነው ብለን አንብባ በጥናቶች የተጠኑ ብዙ እንደዛ መውሰድ ይኖርባታል። ይህን ሁሉ ማታደርግ ከሆነ ያው እንደሚያጋጥሙ ነው ልጁ። ሌላው ያልሆነ substance ኦችን መውሰድ፣ ቅድም እንዳልኩሽ እንደ ሲጋራ፣ አልኮል፣ አልኮል ስንል ያው ጠላም ጭምር ማለት ነው። አልኮል የምትወስድ እናት እንዲህ አይነት ነገር ያጋጥመዋል። ይሄ ቅድመ ወሊድ ነው። በወሊድ ጊዜ ደግሞ አንዳንድ ጊዜ ኦክሲጅን እጥረት የሚያጋጥማቸው ልጆች ደግሞ ጭንቅላታቸው አንዳንድ ጊዜ አልወጣ ሲል የሆነ ብቻ በመሳቢያ ስበው ሲያወጧቸው በዛን ወቅት የሚደርስባቸው ነገር አለ ልጆቹና በዚህ ይሆናል። ልክ በወሊድ ጊዜ። ከተወለደ በኋላ ደግሞ ማህበረ environment ኡ፣ አሁን የተወለደበት environment፣ ያለበት ቤት ምን አይነት ቤት ነው? ምንድን ነው እዛ ቤት ብዙ ጊዜ የሚደረገው? ገብቶሻል አይደለ? ስለ ትምህርት ነው። አሁን መጽሐፍ ያለበት ቤትና screen ብቻ ያለበት ቤት አንድ አይሆንም። ብዙ መጫወቻዎች የሚሰጡት ልጅና ስልክ የሚሰጠው ልጅ አእምሮ እድገቱ አንድ አይሆንም። እና ከተወለደ በኋላ እንግዲህ ይሄ ነው ዘርፈ ብዙ የሚያጋጥሟቸው ችግሮች ማለት ነው።
ከዚህ ጋር ተያይዞ እንዳልሽው እስቲ ስለ screen addiction እናወራና አሁን ላይ ልጆች ሲያስቸግሩ ይሁን ወይ ሲያለቅሱ even ልጆቹ ራሱ አውቀውታል። ይሄ ማልቀስን የሆነ ነገር የሚቀበሉበት፣ የሆነ ነገር ሲከለከሉ አልቅሰው ያንን ነገር እንደሚያገኙ ስለሚያስቡ ወላጅ ምንድን ነው የሚያደርገው? እንደዚህ የሚያስቸግሯቸው ልጆች ይሄ እረፍት ከማግኘት አንጻር ስልክ ነው የሚሰጠው አሁን ላይ በብዛት እንደተለመደው። እና ይሄ ነገር ወላጅን ሊያሳርፍ ይችላል፣ ግን ልጆች ላይ በጣም ትልቅ ጉዳት ያደርሳል። እና እስቲ ስለ screen addiction ልጆች ላይ የሚያመጣውን ጉዳት እናወራ።
እሺ፣ አመሰግናለሁ። አዎ፣ ልክ እንዳልሽው ወላጅ ልጁ የሚያስፈልገውን ሳይሆን ልጁ የሚፈልገውን ነው በአብዛኛው የሚሰጠው። እኔም ብዙ ወላጆች እንዳጋጠሙኝ ማለት ነው። እና ሌላው ደግሞ ምንድን ነው፣ ወላጅ ልጅ ካመጣ በኋላ ምንድን ነው፣ አሁን በፊት የነበረው ህይወት አሁን መቀጠል የለበትም። ምንድን ነው ለዛ ምን ዝግጅት አድርገዋል? ምን መተው አለበት? የሆነ ወላጅ ያንን በፍጹም አልተዘጋጀም። በዛ መልኩ አልተዘጋጀም አብዛኛው ወላጅ ማለት ነው። ምንድን ነው መተው ያለብኝ፣ አሁን ልጅ አምጥቻለሁ የሚለውን ነገር፣ የራሱን ጨዋታ ይፈልጋል ወላጅ፣ የራሱን ምቾት ይፈልጋል፣ የራሱን እረፍት ይፈልጋል። ስለዚህ ለልጁ ዝም ማስበያ ነው የሚፈልገው። እና በእኛ ጊዜ ስኳር ነበር አፍ ውስጥ የሚጨመረው። ስኳርም by the way በጣም አንዱ ከሚጎዱ ነገሮች ናቸው የልጅን አይምሮ በብዙ ነገር ማለት ነው። እና በእኛ ጊዜ ስኳር ነበር የሚጨመረው፣ አሁን ደግሞ ስልክ ነው የሚሰጠው። ሁለቱም እንግዲህ ምን ያህል ጎጂዎች እንደሆኑ። እና ብዙ ጊዜ screen የሚያዩ ልጆች ምንድን ነው የሚያጋጥማቸው? አንደኛ የእንቅልፍ መረበሽ፣ ጥሩ እንቅልፍ አለመተኛት። ከዚሁ ጋር ተያይዞ እንግዲህ በአይምሮ እድገታቸው ላይ የሚያስከትለው ዘርፈ ብዙ ጉዳት አለ። የእንቅልፍ መረበሽ፣ የመንቀዥቀዥ፣ በቃ ማልቀስ፣ በማህበራዊ ህይወታቸው ላይ ደግሞ አሁን እነሱ ስልክ ስለሆነ የለመዱት ቁጭ ብሎ የመጫወት፣ መጫወቻዎችን ይዞ የመጫወት አቅም የላቸውም። በቃ ከመጫወቻዎች ጋር የመቆየት፣ ስለዚህ ወደፊትም ሲያድጉ ከማህበራዊ ህይወታቸው ጋር ችግር ያስከትልባቸዋል ማለት ነው። ሌላው በአይናቸው ላይ ችግር ያስከትላል። አይምሯቸው ላይ ጨረሩ ራሱ በጣም ችግር ያስከትላል። ሌላው ደግሞ የቋንቋ ችግር ያስከትልባቸዋል ልጆቹ። ምክንያቱም ልጆቹ interact ሲያደርጉ ነው ቋንቋ የሚለምዱት። ለስልኩ ምንም ምላሽ አይሰጡም እነሱ፣ ስልኩ ነው የሚያወራቸው። ልጆቹ ማውራት ሲችሉ ነው ቋንቋቸው የሚያድገው። ስልኩን ያዩታል፣ Game ኡን ይጫወቱታል፣ mute ይሆናሉ። እነሱ ምን ይሆናሉ? እነሱ mute ሆነዋል። ማየት ብቻ ነው ስራቸው እና በቋንቋ እድገታቸው ላይ ከፍተኛ የሆነ ችግር ያስከትላል። እና ወላጅ የሚፈልገውን ሳይሆን የሚያስፈልገውን፣ ለልጄ ምንድን ነው የሚያስፈልገው? ከዛ አለቀሰ በቃ ያልቀስ። ሲጀመር ወላጁ ነው እንጂ ያስለመደው ልጁ ምን ያውቃል? አያውቅም አይደለ? አንዳንድ ወላጆች አሁን በቃ የስማርትፎናቸውን ደብቀው እንትን የሚጠቀሙ ወላጆች አሉ። ወደዛ አድርገው በቃ ከገቡ በኋላ ከልጆቻቸው ጋር። ግን አብዛኛው ወላጅ ሲገባ ቤቱ ስልኩ ላይ ነው። ልጁ ከወላጁ ምንድን ነው የሚለምደው? ጥሩ ነገር ብሎ ነው የሚያስበው ልጁ። ያዩትን አይደለ የሚከተሉት። ስለዛ በጣም ከፍተኛ የሆነ ችግር አለው ስልክ ማየት፣ screen ችግር ማለት ነው።
መፍትሄው ምንድን ነው ብለሽ ታስቢያለሽ?
መፍትሄው ቅድም እንዳልኩሽ ወላጆች ልጆችን ሲያመጡ አስቀድሞ ማሰብ አለባቸው። አስቀድሞ ዋጋ መተመን አለባቸው። ቤትን ሊሰራ የሚወድ አስቀድሞ ኪሳራውን ቁጭ ብሎ የማይቆጥር ማን ነው ይላል መጽሐፍ ቅዱስና ስለዚህ አስቀድሞ ቁጭ ብለው ኪሳራውን መቁጠር አለባቸው። ምክንያቱም የሚያመጡት በጣም ትልቅ ስጦታ ነው። በጣም ልጅ ማለት ውድ ስጦታ ነው። በምንም ሊለወጥ የማይችል፣ በምንም አሻሽለዋለሁ፣ ይሄን ቀይረዋለሁ የማይባል ነው። የማይቀየር ስጦታ እየመጣ ስለሆነ በመጀመሪያ ቁጭ ብለው እናትና አባት ዋጋ መተመን አለባቸው። ዋጋቸውን ተምነው ይሄን ያስከፍለኛል፣ ይሄን ያስወጣኛል፣ ይሄን ያስወጣኛል፣ ማህበራዊ ኑሮዬን ሊያሳጣኝ ይችላል። ገባሽ አለ ከብዙ ሰው ጋር ላይገናኙ ይችላሉ። ልጁን ማሳደግ ስላለባቸው ሰው ሲመጣ ከሰው ጋር ማውራት ላይኖርባቸው ይችላል። ልጁ ማውራት ይፈልጋላ እና ግን አብዛኛው ወላጅ ቁጭ በል ነው የሚለው። እኔ እስከማውራት እዛ ጋ ቁጭ በል ይለዋል። ስጪው ስልኩን ይባላል። ከዛ ስልክ ይሰጠዋል፣ ማውራት ይጀምራል። ይሄ ምንድን ነው? ልክ እንዳልኩሽ አስቀድሞ ምን ማለት ዋጋ መተመን፣ ቁጭ ብሎ ዋጋ መተመን። ከዛ በኋላ የተመኑትን ዋጋ ስለሚያውቁት ለሚመጣው ነገር ምላሽ እየሰጡ ነው የሚሄዱት። ልጁ ምን ፈለገ ሳይሆን ምን አስፈልጎታል፣ የሚያስፈልግና የሚፈልገው የሚለው ነገር ላይ በጣም ማስመር አለባቸው። ብዙ ነገር ሊፈልጉ ይችላሉ። ልጆች እኮ ከሰል ተቀጣጥሎ ቀይ ሲሆንም መያዝ ይፈልጋሉ። ስለዚህ ስላለቀሰ ላስይዘው ልክ እንደዛ የሚያስፈልገውን ነገር ቁጭ ብለው ያው ከቆንተን ካሉ ዋጋ ከተመኑ
እስቲ አሁን ላይ like ይሄ በ screen addiction በጣም addicted የሆኑ አሉ already ማለት ነው። እና ያው through time ነው እንደዛ የሚሆነው እና መሻሻልም ካለበት through time ነው የሚወስደውም ጊዜ። እና እስቲ አሁን ላይ already በዚህ ችግር ላይ እየተጠቁ ያሉ ወላጆች እስቲ ምን ማድረግ አለባቸው ትያለሽ?
አዎ፣ እንግዲህ ሰዓቱን እየቀነሱ መሄድ ነው ቀስ እያሉ። አሁን ባንዴ ባንዴ ከነጠቁት ያው ልጁም የማያውቀው እንትን ውስጥ ነው የሚገባው። ምክንያቱም ከዚህ በፊት እየለመደ እየለመደ ያልመጣው ነገር ስለሆነ ማለት ነው። እና በመጫወቻዎች ቀስ እያሉ ሳቢ በሆኑ መጫወቻዎች መተካት ይቻላል ማለት ነው። እና በተለይ ግቢ ያላቸው ወላጆች ልጆችን ጭቃ እንዲያቦኩ ማድረግ ይቻላል። በጣም ለአእምሮ እድገታቸው ጠቃሚ ነው። ጭቃ ዝም ብሎ በእግር መርገጥ ጭቃ ስልሽ እንደዛ ሳይሆን በትክክል ልክ እንደ የመጫወቻ ጭቃ መስራት ይቻላል። ልጆቹ በዛን ሰዓት ቅርጻ ቅርጽ ለምሳሌ ይህን ብታስቀምጭላቸው ይህን እቃ እሱን እያዩ ቅርጽ ሊሰሩ ይችላሉ። በዛን ሰዓት አይምሯቸው እያደገ ይሄዳል ማለት ከዛ ነገር የመለየት እንትኑ አለ ማለት ነው። Like አሸዋ በአሸዋም የመጫወት፣ በአሸዋ እንዲጫወቱ ማድረግ። ግቢ የሌላቸው ደግሞ ይቻላል በመዘፍዘፊያ በሳህን ቁጭ አድርገው ልጆቹ ቤቱ ይቆሽሽ፣ የልጆቹ አይምሮ ጤናማ ይሁን አይሻልም?
ትልቁ ነገር።
ስለዛ በእንደዛ በእንደዛ ቀስ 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 እያሉ መቀየር ይቻላል። በፍቅር። ይሄ አሁን አንተ ብሎ መንጠቁ ምናምን ያው ልጆችን ኃይለኛ እንዲሆኑ ያደርጋቸዋል። ተደባዳቢ እንዲሆኑ ሊያደርጋቸዋል። ስሜታቸውን ይጎዳል። ቁጭ ብሎ ሊያለቅስ ይችላል። በቃ እናቴ እኔን ያኔ ወዳው የምትሰጠው ነው የሚመስለው። አሁን ደግሞ ስትነጥቀው ጠላችኝ ብሎ ሊያስብ ይችላል። ስለዚህ ቀስ እያሉ ባይምሮ ለአይምሮ የሚመች በሱ አይምሮ ደረጃ የሆነ ትንንሽ ምክሮችን እየሰጡ እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው እያሉ ቀስ እያሉ ቀስ እያሉ ያኛውን ነገር more ሊወደው ይችላል ልጁ። የሆነች ነገር በሰራላት ቁጥር ደግሞ reward ብታደርገው፣ ሽልማት ቢሰጡት ቤተሰቦቹ። ከዛ እያለ እያለ ይረሳል ማለት ነው። በአንድ ጊዜ አይቻልም።
Through process ግን የሚቻል ነገር ነው።
ይቻላል።
ሌላው ምንድነው፣ ልጆችና ወላጆች ምን አይነት ግንኙነት ቢኖራቸው መልካም ነው ወይ ደግሞ ምን አይነት ግንኙነት ሊኖራቸው ይገባል ብለሽ ታስቢያለሽ? ይሄንንም አያይዘሽ ልጆችን ስለ ውሏቸው መጠየቅ ልጆች ላይ ምን አይነት effect ያመጣል?
አዎ፣ ልጅና ወላጅ ያው የጓደኛ በምክክር፣ ፍቅር፣ አብሮ ማውራት፣ መልካም ነገርን አብሮ ማውራት፣ የዛ ሁሌ አብሮ መሆን ግን በጣም በጣም አስፈላጊ ነው። ግን አሁን አብዛኛው ወላጅ የሚያስበው በቃ ልጅ ከተሟላለት፣ ጥሩ ትምህርት ቤት ከተማረ፣ ጥሩ ምግብ ከበላ፣ ጥሩ መኝታ ላይ ከተኛ ይበቃዋል አይነት ነገር። ግን ትልቁ እነሱ ናቸው። እነሱ ናቸው ለልጆቻቸው ትልቁ ወላጆች ናቸው። የእነሱ አብሮ መሆን፣ የእነሱ አብሮ መጫወት፣ አብሮ መወያየት፣ መጠያየቅ እሱ ነው ልጆች በጣም የሚያስፈልጋቸው ከምንም ነገር በላይ ማለት ነው። ምክንያቱም ልጆች ብዙ ነገር ተሰጥቷቸው ሰው ወላጅ አጠገባቸው ባይኖር በብዙ ነገር ይጎዳሉ። ስሜታቸው ይጎዳል፣ ብቸኝነት ይሰማቸዋል። ብዙ ነገር እያላቸው ብቻቸውን የመሆን እንትን አላቸው ልጆቹ እና እነሱም የሚናገሩት ነገር አላቸው ልጆቹ። እና ስለ ውሎ ማውራት ደግሞ ያው ከወላጅ ይጀምራል። ወላጁ ውሎውን መንገር አለበት ለልጁ። እንደዚህ ያጋጠመኝ፣ እንደዚህ ያጋጠመኝ፣ እንደዚህ ያጋጠመኝ ብሎ መንገር አለበት ለልጁ። የዛን ጊዜ ልጁም እንትን motivated ይሆናል የራሱን የመናገር። እና ሲናገር ሳለ ደግሞ ያው ሁላችንም የስህተት ውሎ ልንውል እንችላለን። ልጁ የተሳሳተ ውሎ ሲውል ወዲያውኑ አፉን አለማለት፣ ብዙ ነገር ማዳመጥ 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 እና ከዛ በኋላ ጥሩ ነው በቃ ውሎ ብሎ እችኛዋን ግን ብሎ እዛች ነገር ላይ መወያየት፣ ያ ነገር ለሱ መልካም እንዳልሆነ መወያየት፣ ከዛ ልጁን ደግሞ ማማከር፣ እኔ እኮ እንደዚህ ነበረ ስትዩ ልጁ ራሱ የሆነ ጥሩ እንትን ይሰማዋል። እኔ ለእናቴ በቃ እንደዚህ ይላታል ወይም ለአባቴ ብሎ ጥሩ የማሰብ ቅርርቡ በቃ። እና even ከአላስፈላጊ ጓደኛ፣ ለምሳሌ ባህሪያቸውን ከሚያበላሹ ጓደኛ ጋር የሚውሉት ልጆች ከብቸኝነት የተነሳ ነው። ግን ወላጅ ጓደኛ ቢሆነው፣ ውሎውን ቢቆጣጠረው፣ መጥፎ የሆነውን ቢያስወግድለት፣ መልካም የሰራውን ደግሞ ቢያደንቅለት ያ ነገር አይሆንም ብዬ አስባለሁ።
ይሄ አሪፍ point ነው። ምክንያቱም አሁን ልጆች especially የሆነ እድሜ ላይ ሲደርሱ የራሳቸውን ዓለም ነው የሚፈጥሩት እና መደበቅ ይጀምራሉ ውሏቸውን። እና እንደዚህ አይነት ግንኙነቶች ግን ካሉ ውሏቸውን መንገርም ይረዳል እና ጥሩ ነው ልጆችን ጓደኛ ማድረግ።
አዎ በጣም።
ሌላው ደግሞ ምንድነው፣ የትኛውም ወላጅ ልጁ አድጎ ለቁም ነገር እንዲበቃ ይፈልጋል እና like ይሄ ግን like ልጅነት ላይ የተሰራ ነገር ነው ትልቅ ልጅ ላይ አድጎ የምናየው። እና አሁን ላይ ብዙ corrupted የሆኑ ልጆችን፣ አዋቂዎችን እያፈራን ያለ ነው ልጆች ላይ በስርዓት ስላልተሰራ ነው ብዬ አስባለሁ። እና እስቲ እሱን እንዴት ታየዋለሽ አንቺ? ምክንያቱም የምታስተምሪውም ትምህርት ከዚህ ጋር የተያያዘ ነው እና አንድ የነገርሽኝ ነገር አለና እሷንም አብረሽ ታጫዎች።
እሺ፣ አመሰግናለሁ። አዎ እውነት ነው። ምክንያቱም ልጁ በሕፃንነቱ የሆነውን ነው ትልቅ ሲሆን የሚገልጸው። እና ግን እኛ ጋር ምንድን ነው ያለው የተሳሳተ ነገር፣ ሁሉ ነገር በቃ ሲያድግ ሲያድግ ይተዋል፣ ሲያድግ ይተዋል፣ ጥፋትም ካጠፋ ሲያድግ ይተዋል እንላለን። ከተሳደበም ሲያድግ ይተዋል እንላለን። በትምህርቱም ጥሩ ነገር ካልሆነ ሲያድግ ይሆናል እንላለን። ግን በፍጹም ቅድም እንዳልኩሽ ነገሮቹ መሰራት ያለባቸው ከሆድ ጀምሮ ነው። እና ይሄ ደግሞ አሁን ለምሳሌ honesty ላይ honest የመሆን፣ ሩህሩህ የመሆን፣ ለሰው ልጆች የመራራት እንትን ልጁ እንዲኖረው፣ እንግዲህ ቃላቶቹ ብዙ በአማርኛ የሉም እና እንግሊዝኛ እየጠቀስኩ ነው የምነግርሽ። ይሄ compassionate እንዲሆን፣ empathetic እንዲሆን ልጁ መጀመሪያውኑ ነው በቃ የሚሰራበት። አሁን በአብዛኛው ትምህርት ላይም ይተኮራል። ትምህርቱ ምንድን ነው? ይሄ መጽሐፍ ማንበብ ላይ ማለት ነው። እና ብዙ ጊዜ አሁን ዝም ብለን ወደ እስር ቤት ብንመለከት በእስር ቤት ውስጥ ያሉ ማለት ነው ወንጀል ሰርተው ብዙ ባለሙያዎች የሉም። የሕክምና ባለሙያዎች ሊኖሩ ይችላሉ። የትምህርት ባለሙያዎች ሊኖሩ ይችላሉ። ፓይለቶች ሊኖሩ ይችላሉ። ብዙዎች ማለት ነው። ምንድን ነው እያፈራን ያለ ነው ማለት ነው? የተማረ ለምሳሌ የሚሰርቅ በደንብ ተምሯል፣ ብዙ ውጭ ወጥቶበታል። ነገር ግን ይሰርቃል። የተማረ ነፍሰ ገዳይ፣ የተማረ የተለያዩ ሰዎች ለሰዎች ምንም ርህራሄ የሌለው፣ ሰዎች ሲጎዱ እያየ የሚያልፍ፣ እንደሱ እንደሱ አይነት እያፈራን እንመጣለን። እና ከትምህርቱ ጎን ለጎን ልጆች በባህሪ በጣም መቀረጽ አለባቸው። ታማኝ እንዲሆኑ፣ ሩሩህ እንዲሆኑ፣ ለሰው አይተው እንዲራሩ፣ በቃ ይሄ አክባሪ፣ ሰዎችን አክባሪ እንዲሆኑ፣ በሁሉም በገቡበት መስሪያ ቤት ይሁን በምን ታማኝ ሆነው እንዲያገለግሉ ባህሪያቸው ላይ መሰራት አለበት ማለት ነው። እና እኔ እንደውም ምሳሌ ስጣቸው ለልጆች ብዙ ጊዜ አሁን ልጆች ኩላሊት ይሰረቃል ምናምን ይባላል እና ያንን ኩላሊት የሚያወጣው ሰውዬ እኮ surgeon እኮ ነው፣ ግን ርህራሄ የለውም ማለት ነው። የአንድን ሕፃን ኩላሊት አውጥቶ ሲሸጥ ዝም ብሎ ሰው አይደለም ኩላሊት የሚያወጣው፣ በጣም የተማረ ነው። ምናልባትም በትምህርቱ መጀመሪያ ማትሪክ ላይ A የደረደረ ሰው ነው። ከዛስ ወደዚህኛው ስንመጣስ በቃ ለገንዘብ ይኖራል ማለት ነው።
በህይወት fail አድርጓል።
አዎ፣ በህይወቱ በቃ fail አድርጓል፣ ወድቋል። የህይወት ፈተና ወድቋል። ፈተና ነው by the way፣ በገንዘብ መፈተን አለ፣ በቤት በብዙ ነገር ያን ስንፈተን እዚህ ጋር ግን የተማርነው ትምህርት ትዝ ከተማርነው ትዝ ይለናል ማለት ነው። ከዛ እናልፋለን እና የህይወት ፈተና ወድቀው ነው እነዛ ሰዎች እስር ቤትም ያሉት፣ በተለያየ ወንጀል ላይ እየተሳተፉ ያሉት የህይወት ፈተናው ገጥሟቸው ነው። ፈተናውን እንዴት እንደሚወጡት ጠፍቷቸው ነው፣ ወይም ደግሞ ያ ነገር ጥሩ እንዳልሆነ እንዳያስቡ ያደረጋቸው ነገር ማለት ነው። መጥፎ እየሰሩ ግን በቃ ጥሩ እንደሆነ በቃ ያደረጋቸው ነገር አለ ማለት ነው። እና ይሄ ነው። እና ሌላው ደግሞ ወደዚህ ምድር ስንፈጠር ሁል ጊዜ ለራሳችን ብቻ ለመሆን አልተፈጠርንም እና ማህበረሰቡንም እንድናግዝ ነው የተፈጠርነው። እና ይሄ ነገር ግን የሚካሄደው በጣም ከመጠን ያለፈ ራስ ወዳድነት፣ ከመጠን ያለፈ ለራስ የሚሰጥ ክብር፣ ለራስ የሚሰጥ ስፍራ፣ ለራስ የሚሰጥ ቦታ፣ ምንድን ነው እኔ እንትን አስተዋጽኦ ማደርገው፣ ምድሪቱ ላይ ምን አስተዋጽኦ እንዳደረግ ነው የተፈጠርኩት ሳይሆን እንዴት አድርጌ ነው እኔ ከፍ ምለው ብቻ። ሁለቱም ነው ጎን ለጎን መሄድ ያለባቸው። ምንድን ነው አስተዋጽኦ ለማህበረሰቡ፣ ለራሴስ ምንድን ነው የሚለውን ነገር እንድናስብ ማለት ነው።
ፈሪሃ እግዚአብሔር እንዲኖራቸውስ ልጆች ማለት አንዱ ይሄ ነው ብዬ አስባለሁ። ልጆችን እውነተኛ ይሄ ከሚያደርጉ ነገሮች ትልቁና ዋነኛው እግዚአብሔርን የሚፈሩ ልጆችን ማፍራት ነውና እንዴት ነው እስቲ ልጆችን በእግዚአብሔር ቃልም ይሁን ወደ እግዚአብሔርም እንዲጠጉ በማድረግ ይሄንን እውነተኛውን መንገድ እንዴት ነው ልናሳያቸው የምንችለው ብለሽ ታስቢያለሽ?
እሱ የመጀመሪያውና ዋነኛው ነው። ሰው እግዚአብሔርን ከፈራ ሰው አይገልም። እግዚአብሔርን ከፈራ አይሰርቅም። እግዚአብሔርን ከፈራ ያልሆነ ነገር አያደርግም። ማንም ሰው አጠገቡ ኖረ አልኖረ ዮሴፍ ምሳሌያችን ነው። ምክንያቱም በባዕድ ምድር ነበር፣ ማንም አጠገቡ የለም፣ የፈለገውን ማድረግ ይችል ነበረ። ግን እግዚአብሔርን መፍራት ተምሮ ስለነበረ ከቤተሰቡ አላደረገም። ግን ልጆችን ማስተማር ከመጀመሪያው ከሆድ እያሉ፣ ምክንያቱም ልጆችን ሰው አልፈጠራቸውም፣ ፈጣሪ ያላቸው የፈጠራቸውን ሊያውቁት ይገባል፣ ሊወዱት ይገባል፣ ሊፈሩት ይገባል፣ ሊያከብሩት ይገባል። እና ከሆድ ጀምሮ መጽሐፍ ቅዱስ ለልጆች ማንበብ ለምንድን ነው ግን መጀመሪያ ማወቅ፣ ለምንድን ነው ለልጅ መጽሐፍ ቅዱስ ማነብለት ለምንድን ነው የሚለው ማወቅ። አንደኛው ምንድን ነው? ትእዛዝ ነው። የእግዚአብሔር ትእዛዝ ነው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ከሁሉ ውስጥ ልጆች አሉበት። ሌላኛው ደግሞ አደራ ነው። እግዚአብሔር በዮሐንስ ጌታ ኢየሱስ ክርስቶስ በዮሐንስ 21 ላይ ጴጥሮስን ሶስት ጊዜ ነው አደራ ያለው። ትወደኛለህ፣ ትወደኛለህ እያለ፣ ትወደኛለህ ብሎ ግን ምን ትፈልጋለህ አላለውም። የቱንም አገልግሎት ትፈልጋለህ ወይ ብሎ ደግሞ አልጠየቀውም። አርግልኝ፣ እኔን ከወደድከኝ ይህን ጠቦቶቼን መግብ፣ አሰማራ፣ ጠብቅ እያለ ምን ሰጠ? አደራ ሰጠው ማለት ነው። ሶስተኛው ደግሞ እግዚአብሔርን የማያውቅ ትውልድ እንዳይነሳ። እግዚአብሔርን አለማወቅ በጣም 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 አደገኛ ነገር ነው። ምክንያቱም የሰው ልጅ የፈለገውን የሚያደርገው እግዚአብሔርን ካለማወቁ የተነሳ ነው። መሳፍንት ላይ ሄደን ስናነብ ሰው ሁሉ የወደደውን ያደርጋል እና አሁንም ስናይ ብዙ ነገር እንደዛ ነው። ሰው የፈለገውን ይናገራል፣ የፈለገውን ይናገራል፣ የፈለገውን ያደርጋል ለራሱ እስከተመቸው ድረስ። ይሄ ምንድን ነው? እግዚአብሔርን አለመፍራት፣ አውቆ አለማደግ። እና ሌላኛው ደግሞ ምራ ተብሏል ወላጅ አደለ? ልጅህን ምራው፣ በቃ ባደገም ጊዜ ፈቀቅ ከዛ ምን አይልም፣ ፈቀቅ አይልም ብሎ። ስለዚህ ከመቼ የሚመራው ማለት ነው? ከልጅነት ነው እንጂ ገና ሲያድግ አይደለም። ትግሉ በጣም ብዙ ነው ልጅ ካደገ በኋላ። እና የክርስቲያን ልጅ ሆኖ ጸሎት ሲባል የሚሉ አሉ። ለምን አላስተማሩትም እናትና አባት? እና ቤት በጣም መታየት አለበት። ቤት አንድ የአገር በቃ አንዱ ክፍል ስለሆነ ልጆች ከሁሉ በፊት ልጆች ላይ ቤት ውስጥ በጣም መሰራት አለበት። መጽሐፍ ቅዱስ በየእድሜያቸው አለ፣ ትምህርቶች በየእድሜያቸው አሉ። ወላጅ ፈቃደኛ ከሆነ ማለት ነው።
እሺ አናዬ፣ መጨረሻ ላይ እንትን ልጆች ስነ ምግባር መማር ያለባቸው ለምንድን ነው ትያለሽ?
ልክ ያው ከቅድሙ ጋር ተያይዞ ነው። ማህበረሰባቸውን በትህትና እንዲያገለግሉ ነው አንደኛው። ለምንድን ነው ሆስፒታል ሄደን የሚማቱ የጤና አገልጋዮች ያሉት፣ የሚሳደቡ፣ የሚያመናጭቁ የጤና አገልጋዮች ያሉት ለምንድን ነው? ይህንን ስነ ምግባር ስላልተማሩ፣ ስርዓትን ስላልተማሩ፣ ስለ ሰው ልጅ ክቡርነት፣ by the way የስራቸውም ክቡርነት ማለት ነው። ይህንን ስላላወቁና ስነ ምግባር በጣም እጅግ በጣም አስፈላጊ ነው ለሁሉም ሙያ ማለት ነው። እና ማንበብ መጻፉ፣ በጣም mathematician መሆኑ፣ ዶክተር መሆኑ ብቻ ብቻ የሚለው ነገር አያዋጣም። እግዚአብሔርን መፍራት መኖር አለበት። በስነ ምግባር የዳበረ መሆን አለበት። ያ ሲሆን ህይወት ሁሉ የተሟላና ደስተኛ መሆንም ይቻላል ብዬ አስባለሁ። ምክንያቱም ሁል ጊዜ በመብላትና በመልበስ ብቻ አይደለም ደስታ። ደስታ ለሌሎች በመትረፍ የሚገኝ ደስታ አለ። በጣም ሌሎችን በማክበር፣ ለሌሎች በመሆን የሚገኙ ደስታዎች አሉና ይሄንን ነው የምለው። Thank you።
እስቲ አንድ ገጠመኝ አለሽ እና በዚህ ጉዳይ እስቲ እሷን አካፍዪን።
አዎ፣ በልዩ ፍላጎት ጉዳይ ላይ ስሰራ የልዩ ፍላጎት facilitator ሆኜ የምሰራበት ትምህርት ቤት ነበረ እና እዛ ትምህርት ቤት ላይ አጋጣሚ ነው እኔ ለጓደኛዬ substitute ለማድረግ ስገባ አንዲት ልጅ ሰሌዳው ጋር ተጠግታ ስትጽፍ አገኘኋት እና ለምንድን ነው እዚህ ጋር የመጣሽው ምናምን ስላት እሷ ሳትናገር ልጆቹ አታይም አታይም ምናምን አሉኝ ማለት ነው። እና እሷን ስጠይቃት ጠባሳ አላት፣ እዚህ ጋርና እዚህ ጋር ጠባሳ አላት እና ይኸውልሽ ሚስ፣ እንደዚህ እዚህ ጋር አየሽው አይደለ፣ እንደዚህ ስወለድ እንደነገሩኝ ከሆነ ቤተሰቦቼ በመሳሪያ ተጎትቼ ወጥቼ ነው የወጣሁት እና ከዛ እይታዬ ተበላሽቷል፣ አላይም በደንብ ምናምን አለች ማለት እና ሕክምና ተደርጎልሻል ስላት አልተደረገልኝም አለች። Then ቤተሰቦችን ማስጠራት ነበረብኝ። ቤተሰቦቿን አስጠራውኝ። ሳስጠራ ያው ወላጆቿ አይደሉም፣ ግን ጥሩ ሰዎች ናቸው። እሷን መደገፍ የሚፈልጉ ናቸው። ከችግር አንጻር ግን ማሳከም አልቻሉም። እኔ ቀጥታ ወደ ወረዳ ነው የሄድኩት። ወረዳ የሴቶችና የህፃናት ጉዳይ በሕክምና እንዲረዳት እንዲተባበረን አደረግኩኝ። ከዛ በኋላ ወደ ሕክምና ሄደች። ወደ ሕክምናው ስትሄድ ምንድነው ይሄ ink print የሚባለው ወይም እኛ የምንጽፈውን እየተጣጣረች የምትጽፍ ከሆነ እይታዋን እስከ ወዲያኛው ልታጣው ትችላለች እና ብሬል መማር አለባት የሚል ነገር እንትን አሉ። እኛ ትምህርት ቤቱ የነበረበት አካባቢ ወይም ደግሞ የእነሱ መኖሪያ አካባቢ ደግሞ እንደዚህ አይነት ትምህርት ቤት አልነበረም። ስለዚህ ወደ 5 ኪሎ የምስራች center ነበረ ይዣት የሄድኩት። እዛ እንድትማር አደረኩኝ። ግን ያው የትራንስፖርት ችግር ብዙ ብዙ ነገር ነበረ። እሱንም ደግሞ በሌላ እንትን በሌላ ድርጅት ትራንስፖርት እንዲከፈላት ተደርጎ ያቺ ልጅ እዛ ሄዳ እንድትማር ተደረገ እና ከዛ በፊት ከጓደኛ አልነበራትም። በጣም ነበረ የምትገለለው፣ በእረፍትም ብቻዋን ነበረች። ከዛ እዛ ስትገባ ግን ብዙ ጓደኞችን አፈራች እና በኋላ ሄጄ ስጠይቃት እንዴት ነሽ ምናምን ስላት በደንብ በብሬል መጽሐፍ ማንበብ ቻለች። አሁን እኮ ብዙ ጓደኛ በጣም በቃ ሳይኮሎጂዋ ተሻሽሎ ማውራት መሳቅ ምናምን ጀምራ አግኝቻታለሁ እና ጥሩ ደረጃም ደርሳለች። ይሄ ብዙ ገጠመኞች አሉኝ፣ ግን ከገጠመኞች አንዱ ይሄ ነው።
እሺ አናይ፣ እስቲ በስተመጨረሻ ማለት የምትፈልጊው ማመስገን የምትፈልጊው ሰው ካለም ቢሆን ማለት የምትፈልጊው ነገር ካለ በይን።
እኔ እግዚአብሔርን በጣም አመሰግነዋለሁ፣ ስሙ ይባረክ እና ከልጆች ጋርም እንድሰራ ልቤን ወደዛ ያዘነበለውን አምላኬን በጣም አመሰግነዋለሁ። ይህንን ጊዜና ሰዓት የሰጠንን ጌታዬን ኢየሱስን በጣም አመሰግነዋለሁ። በጣም እወደዋለሁ። የህይወቴ መሰረት እሱ ነው። በጣም ይወደኛል። እሱ አስቀድሞ ስለወደደኝ እኔም እወደዋለሁ። በጣም አመሰግነዋለሁ። ቀጥሎ አንቺን በጣም አመሰግንሻለሁ። ይህንን ያለኝን ትንሽ ልምድ እንዳካፍል እድሉን ስላመቻቸሽልኝ በጣም አመሰግናለሁ። ተባረክ።
እሺ አናዬ፣ አንቺን ፈቃደኛ ሆነሽ እዚህ በመገኘትሽ ካለሽ ልምድም ስላካፈልሽኝ እግዚአብሔር ያክብርልኝ። ተመልካቾቻችን እንግዲህ ከዚህ ውይይት ብዙ ትምህርት እንዳገኛችሁ አስባለሁ። በሚቀጥለው ደግሞ በሌላ እንግዳ በሌላ ታሪክ እንገናኛለን። እስከዛው ቸር ሰንብቱ።